በዓለም ካሉ 195 ሀገራት 133 የሚሆኑት ድንበራቸው ከባህር ጋር ይዋሰናል። ይህ አምስቱን ትላልቅ ሀገራት ራሽያን፣ ካናዳን፣ ቻይና፣ አሜሪካና ብራዚልን በዋናነት ይይዛል። በእርግጥም ከእነዚህ ውስጥ 91 የሚሆኑት የባህር ላይ ወደብ ወይም seaport ያላቸው ናቸው። በግምት አንድ አምስተኛ የሚሆኑት የዓለም ሀገራት ደግሞ ወደብ የለሽ መሆናቸውን ነው መረጃዎች የሚጠቁሙት። እነዚሁ ሀገራት ታዲያ ዓለም አቀፍ የውሃ ከባቢ አካል አለመሆናቸው እንቅስቃሴያቸውን ከመገደብ ባለፈ በዓለም ፖለቲካና ኢኮኖሚ ላይ የሚኖራቸው ሚና ይወሰናል። በዚህ ምክንያት ሀገራት በዘመናቸው የባህር በር ለማግኘት የተለያዩ አማራጮችን ተጠቅመው መብታቸውን ለማስከበር ይጥራሉ። ስለ አማራጮቹ ትንሽ እናቆየውና የባህር በር ያላቸው ሀገራት ግን መሰል የጂኦፖለቲካ አቀማመጣቸው አጠቃላይ ሀገራዊ ምርት እድገት ወይም GDP ላይ ምን አዎንታዊ ሚናን ተጫወተላቸው የሚለውን በጥቂቱ እንመልከት። ይህንን ሀሳብ ለመመልከት ጎረቤት ሀገር ከሆነችው ጅቡቲ እንነሳ። ውህድ የኢኮኖሚ ስርዓትን የምትጠቀመው ጅቡቲ ኢኮኖሚዋ በአገልግሎት ዘርፍ ላይ ነው የተንጠለጠለ። ይኸው ዘርፍ 76.6% አጠቃላይ አገራዊ ምርትን ይሸፍናል። በዚህ ውስጥ ደግሞ ቁልፍ ሚና ያለው የወደብ አገልግሎት ነው። ሀገሪቱ ለኢትዮጵያ በምትሰጠው አገልግሎት ብቻ በዓመት ከ1 ቢሊዮን ዶላር በላይ ገቢን ታገኛለች። ደቡብ አፍሪካም በባህር ዳርቻዎቿ በሺዎች የሚቆጠሩ ስራዎችን ፈጥራበታለች። በየዓመቱ በሚሊዮን የሚቆጠር ራንድን ወደ ብሔራዊ ኢኮኖሚዋ ትጨምራለች። ጆሃንስበርግ በባህር ዳርቻ ምርቶችና አገልግሎቶች ለደቡብ አፍሪካ አጠቃላይ የሀገር ውስጥ ምርት እድገት ወይም GDP 35% ያበረክታል። ይህ ብቻም ሳይሆን ሀገሪቱ በባህር ዳርቻዎቿ በቱሪዝም በፈረንጆቹ 2026 እስከ 1.1 ቢሊዮን የአሜሪካ ዶላርን ለአጠቃላይ የሀገራዊ ምርት እድገት አስተዋጽኦ ይኖረዋል ተብሎ ይጠበቃል። ከ116,000 በላይ የሥራ ዕድልንም ይፈጥራል ተብሎ ይጠበቃል። የሽብር ስጋት የተደቀነባት ሶማሊያ እንኳን በባህር በሯ በፈረንጆቹ 2016 በ6.2 ቢሊዮን ዶላር ዝቅተኛ የተባለ አጠቃላይ ሀገራዊ ምርት እድገት ቢኖራትም የውሃ አሃዝ እንዲመዘገብም የባህር በሯ ከፍተኛ ሚናን ተጫውቶላታል። ይህንን መልክ ከአፍሪካ ወጣ አድርገን ካየነው ደግሞ እንደየወደቦቹ ልማትና ሀገራት የሚያገኟቸው ጥቅም ከፍተኛ እንደሆነ ነው ቁጥሮች የሚናገሩት። ለምሳሌ አሜሪካን ብንመለከት የአሜሪካ 14% የሚሆነው ግዛት ከባህር ዳርቻ ጋር የተገናኙ ናቸው። 45% የሚሆነውን የሀገሪቱን አጠቃላይ የሀገር ውስጥ ምርት እድገት ወይም GDP ም ያመርታሉ። ከ3 ሚሊዮን በላይ ሰራተኞች ማለትም ከ45ቱ ውስጥ አንዱ በቀጥታ በውቅያኖሶችና በታላላቅ ሐይቆቻቸው ሀብቶች ላይ ጥገኛም ናቸው ይላሉ የተለያዩ መረጃዎች። በፈረንጆቹ 2017 በ ocean economy ወይም በባህር ኢኮኖሚ በዚሁ ጥገኛ በሆኑ ስድስት ሌሎች ዘርፎች የአሜሪካ አጠቃላይ ሀገራዊ ምርት እድገት 307 ቢሊዮን የአሜሪካ ዶላርን ገቢ አግኝቷል። ቱሪዝምና መስተንግዶ ደግሞ 73 በመቶውን ድርሻ ይይዛል። በእርግጥ የዓለም ሌላ የምጣኔ ሀብት ቅኝት እየሆነ የመጣው የባህር ኢኮኖሚ ወይም የባህር በር ለአንድ ሀገር የተሻለ ነገ ከሚጫወተው ሚና ባለፈ ለአንድ ቀጠና ኢኮኖሚያዊ እድገትም የሚጫወተው ሚና ከፍተኛ እንደሆነ ነው የሚነገረው። ስለዚሁ ጉዳይ ጥናት ያደረጉት ዶክተር ጎራና ሞድሮንጃ Seaport and Economic Growth: Panel Data Analysis of EU Port Regions በተሰኘው ርዕስ ቁጥራዊ ግኝቶች የባህር በር ወይም ወደብ ለቀጠናዊ የኢኮኖሚ እድገትም ከፍተኛ ሚና እንዳላቸው ነው ያረጋገጡት። የአውሮፓን ቀጠና በጥናታቸው የተመለከቱት ዶክተር ጎራና ወደቦች የአንድ ቀጠና ምጣኔ ሀብታዊ እድገት ላይ እስከ 10% ሚናን ይጫወታሉ ብለዋል።